በኬንያ መንግስት በናይሮቢ ካውንቲና ናይሮቢ በሚገኘው በተመድ የሰዎች ስፍራ ዩኤን ሀቢታትና ሌሎች አጋር አካላት በትብብር በተዘጋጀ የአፍሪካ ስማርት ከተሞች የኢንቨስትመንት ጉባኤ ላይ የአዲስ አበባ ከተማ የአፍሪካ ስማርት ከተሞች award ተሸላሚ እንደሆነች ተገልጿል። በከተማዋ እየተሰራ ባለው የኮሪደር ልማትና ተያያዥ የመሰረተ ልማት ግንባታዎች ከተማዋን ለነዋሪዎቿ ለመኖሪያ ምቹ በማድረግና ተያይዞም በተተገበረው የአረንጓዴ አሻራ ትግበራ ቴክኖሎጂ ተኮር የመሰረተ ልማት ዝርጋታና አቅርቦት ለነዋሪዎቿ ያለውን አስተዋጽኦ ጭምር በመለየት የአፍሪካ ስማርት ከተሞች award ተሸላሚ ለመሆን እንደበቃችም ተገልጿል። ከዚህም በተጨማሪ በአዲስ አበባ ከተማ ውስጥ smart ቴክኖሎጂ የተደገፈ አገልግሎትና የዘመኑን ቴክኖሎጂ ታሳቢ ያደረገ መሰረተ ልማት ዝርጋታዎች እንዲሁም smart የነዋሪዎችና የዜጎች ተኮር አካባቢዎች መገንባታቸው ተያይዘውም የተፈጠረ ሰፊ የስራ ዕድል ፈጠራ እና ብቁና አመቺ ልማት ቴክኖሎጂን የተደገፈ አገልግሎት አሰጣጥ ሂደቶች በመተግበራቸው ከተማይቱ ይህንን ሽልማት እንድታገኝ አድርጓታል ተብሏል። ባለፈው ጥቅምት ወር በተመሳሳይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በደቡብ ኮሪያ በተካሄደው የሲኦል Smart City 2024 ምርጥ አመራር ሽልማት አሸናፊ በመሆን እውቅና እንደተበረከተላቸው ይታወሳል። በዚሁ ጉዳይ ላይ ከኤኤምኤን ጋር ቆይታ አድርገው የነበሩትና ከንቲባ አዳነች አቤቤን በመወከል ሽልማቱን የተረከቡት የኢኖቬሽንና ቴክኖሎጂ ልማት ቢሮ ኃላፊ አቶ ሰለሞን አማረ በተለይም በኮሪደር ልማት ስራ የተገኘው ውጤት ከንቲባዋ ተሸላሚ እንዲሆኑ አድርጓል ብለው ነበር።
የተሰራው የኮሪደር ልማት እንዳጠቃላይ ከ smart city pillar ኦች ጋር ቢያንስ ከሁለቱ ወይም ከሶስቱ፣ ለምሳሌ parking ኡን ብንወስድ ከ smart mobility ው ጋር የሚገናኝ ነው። የፓርኮቹ የመሳሰሉት ደግሞ እና የመንገዶቹ ምቹ ለእግረኞች ምቹ ከማድረግ አንጻር፣ የ bike መስመሮችን ወይም የብስክሌት መስመሮችን ከማዘጋጀት አንጻር የሰዎችን ኑሮ ለማቅለል የተቀመጡ ወይም የተዘጋጁ ወይም የተሰሩ ናቸው። ስለዚህ ከዚህ አንጻር ከ smart city ስትራቴጂዎች ጋር ወይም pillar ኦች ጋር የተጣጣመ ነው። ስለዚህ smart city leadership ወይም ደግሞ አንድን ከተማ smart ከማድረግ አንጻር የአመራሩ ቁርጠኝነት ወይም ደግሞ የአመራሩ ሚና ሶስተኛ።
ዘመናዊና ምቹ ከተማን ለመፍጠር ላብነትም የእግረኞች መሄጃና የሞተር አልባ ተሽከርካሪዎች መንገድ ደረጃውን በጠበቀ ቴክኖሎጂ መገንባታቸው መሰረት በማድረግ መሆኑ በሽልማት ስነ ስርዓቱ ላይ ተገልጿል። በተመሳሳይ በሲኦል Smart City ሽልማት ውድድር አሸናፊ መሆን የተቻለው በርካታ መንግስታዊ ተቋማት አገልግሎታቸውን በቴክኖሎጂ የታገዘ ማድረጋቸውና በዘርፉ የተሰጠው አመራር ሌላኛው ምክንያት ነው ያሉት ኃላፊው፣ ይህንኑ በማጠናከር በዘርፉ የሰው ሀብት ልማት ላይ በማሰማራት ማስቀጠል እንደሚገባም አንስተዋል። አቶ ሰለሞን በቀጣይ በሀገር ውስጥ ከአዲስ አበባ በተጨማሪ ሌሎች ከተሞችም ግንዛቤውን ወስደው ለውድድሩ ለመቅረብ ራሳቸውን ማዘጋጀት አለባቸውም ብለው ነበር።
በየአመቱ የሚካሄደው የዚህ የ smart city award ወይም ደግሞ የ smart city ሽልማት የሀገሩ ለሚገኙ ዋና ከተሞች ብቻ የተዘጋጀ አይደለም። በአንድ ሀገሩ ስለሚገኙ የተለያዩ ከተሞች ናቸው። እንዲያውም በዚህ ባለፈው በተካሄደው ውድድር ቅድም በጠቀስኳቸው ከ smart city leadership award ውጪ አንዳንዶቹ ከዋና ከተማ ውጪ ያሉ ከተሞች ያሸነፉ አሉ። ስለዚህ ይሄ በእኛ ሀገር ያሉ ከተሞችም አሁን smart city ን አሁን እየተገበሩ ነው ያሉት። በተለይም አዳማ city ን መውሰድ ይቻላል፣ አዳማ ከተማን መውሰድ ይቻላል። እና እንግዲህ በአዲስ አበባ አስተዳደርም በክቡር ጠቅላይ ሚኒስትርም ደጋፊነትም አሁን smart city እየሰፋ ነው ያለው። ወደ ሐዋሳ፣ አርባ ምንጭ፣ ሰመራ፣ ጅጅጋ እየሰፋ ነው ያለው። ስለዚህ እነዚህ ከተሞች የዚህ smart city award ኡ ከመጀመሩ 2 ወር 3 ወር ቀደም ብሎ proposal ኦቻቸውን ወይም ሪፖርቶቻቸውን ለዚህ ማዕከል እየላኩ መወዳደር ይችላሉ።
በናይሮቢ የሚገኘውን የኢፌዴሪ ኤምባሲን በመወከል አምባሳደር ደመቀ አጥናፉ በሽልማት ስነ ስርዓቱ ላይ መገኘታቸው የተገለጸ ሲሆን፣ በቀጣዩ የ2025 የአፍሪካ ስማርት ከተሞች የኢንቨስትመንት ጉባኤን አዲስ አበባ እንድታስተናግድ መመረጧን ከአዲስ አበባ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል።